ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ባላችሁበት ሰላማችሁ ይብዛ። ይህ ኬና ኒውስ ነው። ጥቅምት 30 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ አደርሳለሁ። እስከ ፍጻሜው ከኛ ጋር ቆዩ። በአማራ ክልል ከቀጠለው ግጭት ጋር ተያይዞ አረጋውያንን ጨምሮ ከፍተኛ ቁጥር ያላቸው ሰዎች ከሕግ ውጭ ግድያ እየተፈጸመባቸው መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። ኢሰመጉ በሕይወት የመኖርና የአካል ደህንነት መብቶች ይከበሩ በሚል ባወጣው መግለጫ ያለ ፍርድ ቤት ትዕዛዝ የሚደረግ እስር በኦሮሚያ፣ በቤኒሻንጉል ጉሙዝ እና ሌሎች ክልሎች መፈጸማቸውንም አስታውቋል። በአማራ ክልል ሰሞኑን በተለይ ሰሜን ጎጃም ዞን ደቡብ አቸፈር ወረዳ አቅራቢያ በተፈጸመ ተከታታይ የድሮን ጥቃት በንጹሃን ላይ አስከፊ ጉዳት ስለመድረሱ የአካባቢው ነዋሪዎች ተናግረዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥቅምት 17 2017 ዓ.ም በአዊ ብሔረሰብ ዞን አዲስ ቅዳም ከተማ የመንግስት ኃይሎች የፋኖ ደጋፊ ናችሁ በሚል በየቦታው ያገኟቸውን አረጋውያንን ጨምሮ ከፍተኛ ቁጥር ያላቸውን ሰዎች ከሕግ ውጪ እንደገደሏቸው፣ በኦሮሚያ ክልል በምስራቅ ሸዋ ዞን አዋሳኝ ድንበሮች ታጣቂዎች በፈጸሙት ጥቃት ብዛት ያላቸው ንጹሃን ላይ የሞት፣ የአካል ጉዳትና የንብረት ውድመት መድረሱን፣ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ከሰኔ 2016 ዓ.ም ጀምሮ ብሔርን መሰረት በማድረግ ያለ ፍርድ ቤት ትዕዛዝ እስር መቀጠሉን ባወጣው መግለጫ ዘርዝሯል። እነዚህ ለማሳያነት የተጠቀሱ እንጂ መሰል ድርጊቶች በሌሎች ቦታዎች መፈጸማቸውንም አመላክቷል። የድርጅቱ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹ ድርጅታቸው ስላወጣው መግለጫ በታጣቂ ኃይሎችና በመንግስት ኃይሎች የሚኖር ግጭት ምክንያት ብዙ ሰላማዊ ሰዎች እየሞቱ ነው ሲሉ ተናግረዋል። በዚህ ግጭት የከፋ ጥቃት እየደረሰ ባለበት አማራ ክልል ሰሞኑን ሰሜን ጎጃም ደቡብ አቸፈር ወረዳ ውስጥ የተፈጸመ የሰው አልባ በራሪ ቁስ ወይም ድሮን በተሰነዘረ ጥቃት አስከፊ ጉዳት መድረሱን አንድ ስማቸው መግለጽ ያልፈለጉ የአካባቢው ነዋሪ ለዶይቼ ቬለ ገልጸዋል። በድሮን ነው ጥቃት የፈጸመብን መንግስት። ወደ ሶስት ጊዜ ነው የጣለብን። ከቤተ ክርስቲያን ደርሶ የሚመለስ አርሶ አደር ይመታል። ወጣት ህጻናት ጤና ጣቢያ ላይ እንደዚሁ እናቶች ተመትተዋል። እኚሁ የዓይን እማኝ ጥቃቱ ንጹሃን ላይ፣ የህዝብ መገልገያና የሃይማኖት ተቋማት ላይ መድረሱን፣ ጉዳት እጅጉ የከፋ እንዲሆን ማድረጉን በተጎዳ ስሜት ሆነው ጠቁመዋል። እናቶች መሳሪያ ይይዛሉ፣ ህጻናቶች መሳሪያ ይይዛሉ፣ ሽማግሌዎች ኩታ ለብሰው ከቤተ ክርስቲያን የሚመልሱ መሳሪያ ይይዛሉ፣ አይዙም በማለት በንጹሃን ላይ የደረሰውን ጥቃት ምክንያታዊ አለመሆኑን ጠቅሰዋል። በመላ ሀገሪቱ ጅምላ የንጹሃን ግድያ፣ ህገወጥ ጅምላ እስር፣ ጾታዊ ጥቃት፣ መፈናቀል መቀጠሉን ጠቅሶ መንግስት ይህንን ለምን እንደማያስቆም ባለፈው ሳምንት በህዝብ ተወካዮች ምክር ቤት የተጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር ሽማግሌዎች ልከን በእንብርክክ መመለሳቸውን እናንተም እኛም እናውቃለን በማለት መልስ ሰጥተው ነበረ። ደርሷል የተባለው የድሮን ጥቃትና የዘፈቀደ እስር ለመጠየቅ የመንግስት ኮሚሽን ደርሷል ስለተባለው የድሮን ጥቃትና የዘፈቀደ እስር ለመጠየቅ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ወደ ሆኑት ለገሰ ቱሉ የእጅ ስልክ ደጋግመን ብንደውልም ምላሽ አላገኘንም ሲል DW ዘግቧል። በኢትዮጵያ የግጭት አውድ ውስጥ ባሉ አምስት ክልሎች የታጠቁ ሰዎች ባደረሱት ጥቃት በርካታ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሳምንት በፊት አስታውቆ ነበረ። የኢሰመኮ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹ መንግስት ችግሩን በሰላም ለመፍታት ኃላፊነቱን ሊወጣ ይገባልም ብለዋል። በተለይ በትጥቅ ትግል ላይ ያሉ አካላት ባሉበት ቦታዎች በአማራ ይሁን ኦሮሚያ ሰላማዊ በሆነ መንገድ ሊፈጠር የንግግር መንገዶች መዘጋጀት አለባቸው። በጥይት በመሳሪያ የሚመጣ ሰላም የለም፣ እስካሁን አልታየም። ከግጭት ወደ ግጭት እየሄደ ያለው የኢትዮጵያ የሰላምና ጸጥታ ሁኔታ ዓለም አቀፍ የመብት ተሟጋች ድርጅቶች አምነስቲ ኢንተርናሽናልን ጨምሮ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አማራ ክልል ውስጥ ቀጥሏል ያሉትን የዘፈቀደ እስር፣ የንጹሃን ዜጎች የህይወት መጥፋትና ቀውስ እንዲቆም መጠየቅ ላይ ናቸው ሲል የDW አማርኛ ዘገባ ያሳያል።
ገንዘብ ሚኒስቴር በፍራንኮ ቫሉታ የሚገቡ ምርቶች ላይ ክልከላ ጣለ። ዘይትን ጨምሮ ያለ ውጭ ምንዛሬ ፈቃድ በፍራንኮ ቫሉታ ይገቡ የነበሩ ምርቶች ላይ ሚኒስተሩ ክልከላ እንዳደረገ ነው የገለጸው። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዘላቂ በሆነ መንገድ ውጤታማ እንዲሆን ከማስፈለጉ አንጻር ይህን ውሳኔ መወሰን የግድ ሆኖ መገኘቱን ነው የተገለጸው። በፍራንኮ ቫሉታ ግዢ የተፈጸመባቸው እቃዎች ከጥቅምት 29 2017 ጀምሮ በ15 ቀናት ጊዜ ውስጥ አስፈላጊውን የጉምሩክ መስፈርት በማሟላት እቃቸውን ማውጣት እንደሚገባቸው የገለጸው ገንዘብ ሚኒስቴር ይህን እንዲፈጽሙም ለጉምሩክ ኮሚሽንና ለብሔራዊ ባንክ ደብዳቤ ልኳል። በገንዘብ ሚኒስትሩ አህመድ ሽዴ ተፈርሞ የወጣው ደብዳቤው በቀጣይ ዘይትን ጨምሮ በፍራንኮ ቫሉታ ይገቡ የነበሩ ምርቶች በምን አግባብ በአዲስ አሰራር ይቃኛሉ የሚለውን ግን ግልጽ የሆነ ማብራሪያ አላስቀመጡም ሲል ቪኦኤ አማርኛ ዘግቧል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ የክልሉ ጊዜያዊ አስተዳደር ለስራው እንቅፋት እንደሆነበት ገለጸ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በትግራይ ክልል በተለይ በመቀለ ተንቀሳቅሶ ስራ መስራት እንዳልቻለ አስታውቋል። የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ፀሐዬ አምባዬ ለአዲስ ማለዳ እንደተናገሩት በመቀለ ከተማ የሚገኙ አንዳንድ የመንግስት አመራሮች የተቋሙን ስራ ሆን ብለው ያደናቅፋሉ ብሏል። ከዚህ ጋር በተያያዘ የመቀሌ ከተማ የድህነት ክፍለ ከተማ የመሬት አስተዳደር ኃላፊ አቶ ብርሃነ ነጋሽ ላይ ቅርንጫፍ ጽሕፈት ቤቱ ክስ መመስረቱን ገልጿል። ቅርንጫፍ ጽሕፈት ቤቱ ተገቢውን ምላሽ የማይሰጡ አስፈጻሚ አካላትን ጉዳይ ወደ ፍርድ ቤት መውሰዱን እንደሚቀጥሉም አቶ ፀሐዬ አረጋግጠዋል። በሰሜኑ ጦርነት ወቅት ለክልሉ ወግናችሁ በጦርነት ተሳትፎ አላደረጋችሁም በሚል ከስራቸው የተሰናበቱ የክልሉ ፖሊስ አባላት ጉዳይ ጊዜያዊ አስተዳደሩ ምላሽ እንዲሰጥ የተቀመጠውን የጊዜ ገደብ ዛሬ ጥቅምት 28 2017 ዓ.ም እንደሚጠናቀቅም ተናግሯል። ጉዳዩ ምላሽ የማያገኝ ከሆነ በቀጣይ ቀናት ጊዜያዊ አስተዳደሩ ላይ ክስ እንደሚከፍት ቅርንጫፍ ጽሕፈት ቤቱ አመላክቷል። ለተቋሙ ከሚደርስ ቅሬታዎች ውስጥ ከፍተኛው 46.8% ድርሻ የሚይዙት ከስራ ስንብትና ዝውውር ጋር የተያያዙ መሆናቸውን ጠቁመዋል ሲል ቪኦኤ አማርኛ ዘገበ። ሳፋሪኮም ኩባንያ የኢትዮጵያ ብር የመግዛት ማሽቆልቆሉን ከቀጠለ የሊዝ ስምምነቶቹን እንደገና ለመደራደር ሊጠይቅ እንደሚችል መጠቆሙን አፍሪካ ሪፖርት መጽሔት አስነበበ። ሆኖም በተለይ ከኢትዮ ቴሌኮም የተሻለ የሊዝ ስምምነት ማግኘት አስቸጋሪ ሊሆን እንደሚችል የኩባንያው ኃላፊዎች መናገራቸውን ዘገባው ጠቅሷል። ኩባንያው እንደገና ለመደራደር ያሰበው በተለይ የሊዝ ክፍያቸው በውጭ ምንዛሬ በተተመነባቸው አገልግሎት ላይ እንደሆነ ተገልጧል። ሳፋሪኮም ከኢትዮ ቴሌኮም ጋር በጋራ ሊጠቀምባቸው የኔትወርክ ማማዎች፣ ምሰሶችና ሌሎች መሰረተ ልማቶች በዶላር እና በብር ኪራይ ለመክፈል ከ2 ዓመት በፊት የ5 ዓመት ውል መፈራረሙ አይዘነጋም። ኩባንያው የኢትዮጵያ ኤሌክትሪክ ኃይል የኦፕቲክ ፋይበር መሰረተ ልማቶችን ጭምር በሊዝ ክፍያ የመጠቀም ውል አለው ሲል የዋዜማ ሬዲዮ ዘገባ ያሳያል። ባህር ዳር በጸጥታ ኃይሎች ሁለት ሰዎች ተገደሉ። በባህር ዳር ከተማ ቀበሌ 14 ፍኖተ እየተባለ በሚጠራ አካባቢ ትናንት ጥቅምት 28 2017 ዓ.ም ከምሽቱ 2 ሰዓት አካባቢ በእገታና በህገወጥ ተግባራት የተጠረጠሩ ሁለት ግለሰቦች እርምጃ እንደተወሰደባቸው የስምንተኛ ዋና ፖሊስ ጣቢያ ገልጿል። ግለሰቦቹ በተጠቀሰው ቀንና ሰዓት ያለ ታርጋ በቤት መኪና ሲንቀሳቀሱ እንዲቆሙ ሲጠየቁ ተኩስ በመክፈታቸው ምክንያት እርምጃው ሊወሰድባቸው መቻሉን ፖሊስ አሳውቋል። ሕይወታቸው ወዲያው ማለፉም ተሰምቷል። ግለሰቦቹ ከተከራዩት ግቢ መኖሪያ ቤታቸው ውስጥ በተደረገ ፍተሻም ለእገታ ወንጀል የሚጠቀሙበት የፊት ማፈኛ ጭንብልን ጨምሮ 3 ክላሽ፣ 3 F1 ቦምብ፣ 6 ካዝና መሰል ጥይቶች ጋር የተለያዩ የጸጥታ አካላት የደንብ ልብስ፣ ተሰርቀው ያለቁና ያላለቁ ሐሰተኛ የተሽከርካሪ ታርጋዎች፣ የመንገድ መቀየሻ መሳሪያ፣ የሕክምና ቁሳቁስ እና የተለያዩ ህገወጥ ንብረቶች ተገኝተዋል ሲል የስምንተኛ ዋና ፖሊስ ጣቢያ ማስታወቁን አማራ ፖሊስ በገጹ አመላክቷል። በኢትዮጵያ ከ11 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን የዩኔስኮ ጥናት አመላከተ።
በኢትዮጵያ ከ11 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን የዩኔስኮ ጥናት አመላክቷል። ጦርነት፣ ግጭት፣ ድህነት፣ የአየር ንብረት ለውጥ ህጻናቱን ከትምህርት ገበታቸው ያፈናቀሉ ዋነኛ ምክንያት ናቸው መባላቸውን ዳጉ ጆርናል ከዘገባው ተመልክቷል። በተባበሩት መንግስታት የትምህርት፣ ሳይንስ እና የባህል ድርጅት ዩኔስኮ መረጃ መሰረት በዓለም አቀፍ ደረጃ ከ6 እስከ 18 ዓመት ዕድሜ ላይ የሚገኙ 244 ሚሊዮን ህጻናትና ወጣቶች ከትምህርት ውጪ ናቸው። እስካለፈው ሰኔ ድረስ ደግሞ በአፍሪካ 24 ሀገራት ብቻ ከ14,300 የሚልቁ ትምህርት ቤቶች ተዘግተዋል። በርካታ ትምህርት ቤቶች ከተዘጉባቸው ሀገራት መካከል ቡርኪና ፋሶ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ካሜሩን፣ ቻድ፣ ናይጄሪያ እና ኒጀር ተጠቃሽ ናቸው። ከግጭት፣ ከተሳሳቱ የመንግስት ፖሊሲዎችና የአየር ንብረት ለውጥ ጎን ለጎን ለድህነት ለትምህርት ትልቅ እንቅፋት ሆኖ የዘለቀ ችግር ነው። ዝቅተኛ ኢኮኖሚ በሚገኝባቸው ሀገራት ጦርነትና ግጭት እንኳን ባይኖር በኢኮኖሚ ሁኔታ የተነሳ ህጻናት ወደ ትምህርት ቤት ከሚላኩ ይልቅ ወደ ስራ የሚሰማሩበት አጋጣሚ ከፍ ይላል። በትምህርት ተደራሽነት ላይ ያለው አስገራሚ ልዩነት በቅርብ ጊዜ በተደረገ ጥናት የተረጋገጠ ሲሆን፣ ዝቅተኛ ገቢ ባላቸው ሀገሮች ውስጥ ለትምህርት ከደረሱ ህጻናትና ወጣቶች መካከል 33% የመማር እድል ተነፍጓቸዋል። በሰላም እጦት ከሚዘጉ ትምህርት ቤቶች ባለፈው በበጀት እጥረት የሚቆሙ ቁጥር ቀላል እንዳልሆነ የሚጠቅሰው የዩኔስኮ ሪፖርት፣ ዝቅተኛና መካከለኛ ገቢ ያላቸው ሀገራት በ2022 አማካይ ለአንድ ተማሪ 55 ዶላር ብቻ ሲመድቡ፣ ከፍተኛ ገቢ ያላቸው ሀገራት ደግሞ 8543 ዶላር ድረስ ያወጣሉ ተብሏል። ሪፖርቱ በርካታ ህጻናትን ከትምህርት ገበታ ውጪ የሆኑባቸው የአፍሪካ ሀገራትን ደረጃ ባወጣበት 18.18 ሚሊዮን ህጻናት ከትምህርት ውጪ የሆኑባቸው ናይጄሪያ ቀዳሚ አድርጓታል። ከ11.1 ሚሊዮን ህጻናት ከትምህርት የተቆጠሩባት ኢትዮጵያ ሁለተኛ ደረጃን ስትይዝ፣ ታንዛኒያ፣ ዲአር ኮንጎና ሱዳን ይከተላሉ።